እኔ ዛሬ surprise ነው የሆንኩት ማለት ነው። Surprise ነው የሆንኩት። ለምንድን ነው? እውነት ነው፣ የሆነ 2 ሳምንት 3 ሳምንት ትንሽ ቲክቶኩ የሆነ vibe ኡ ጥሩ አልነበረም፣ በሶስቱ ወንድማማቾች ማለት ነው። እና እኔ ቤት እያስተማርኩ ነበር። ይህን ማለት እያስተማርኩ ነበር ሳይሆን ይህንን መጽሐፍ ቅዱስ ይህንን ገድል እያነበብን እየተማማርን ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ የሚል comment አየው ማለት ነው። እና comment ኡ በቃ just በጣም የሚገርም ትምህርት ነበር እዚህ ጋር የነበሩ፣ በጣም የአቡነ ገብረ መንፈስ ቅዱስ ታሪክ ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ አሉ። እኔ ደግሞ debate ያለ መሰለኝ እና debate ያለ መሰለኝና ገብቼ ለበጠበት ከችላለው ድንግጥ አለ። ሶስቱን አየኋቸው ማለት ነው። አንድ guest ላይ ሳያቸው amazing፣ ይሄ በቃ just እዚህ ጋር የነበረውን ነገር የሚቀይር ነው፣ የሚለውጥ ነው። ገብቷላ። ለጠላት የሆነ በቃ አጀንዳ ከዚህ በኋላ አይቀርብም ማለት ነው እና በማየት ደስ ብሎኛል። በነገራችን ላይ ወንድሞቼ እና እህቶቼ፣ ልደትና ፈለገ አትናቴዎስ የእውነት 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 ነው የምላችሁ ለዚህ ቤተክርስቲያን አምባር ናቸው። ደግሜ ልበላችሁ አለም አምባር። እኔ በዘመኔ ልደት ቃል ጋር ክርስቶስ ኢየሱስ ከአፉ ሲሰወር አይቼው አላቅም፣ አይቼው አላቅም። ኢየሱስ ክርስቶስን አፉ ላይ የሚያላምጥ፣ የሚናገርበት፣ የሚውጠው በቃ በጣም የሚገርም አስተማሪ ነውና በምንም ሁኔታ ውስጥ ልደትሻን ከጎኑ እንድትሆኑ ያስፈልጋል። ፈለገ አትናቴዎስ ደግሞ የሚገርም መካሪ፣ ስንቱን ዱርዬ በቀጥተኛው መንገድና እግዚአብሔርን እንዲያውቁት እንደገና እግዚአብሔር እንዳለ እንዲረዱ የሚያደርግ አስተዋይ ሰው ነው። አስተዋይ ሰው ነው። ገባችሁ? እና የፈለገ አትናቴዎስ ምክር በእውነት የሚገርም ነው። ቀስ ብሎ አለሳልሶ ደስ በሚያሰኝ መልኩ ነው የሚመክራችሁ እና ምክሩ ደግሞ ተጽዕኖ ያለው ምክር ነው። ተጽዕኖ ያለው በቃ አንተ ህይወት ላይ የሆነ የሚያመጣው impact አለ፣ የሚያመጣው impact አለ እና በምንም ነገር ቢሆን በእኔም ጉዳይ መያዝ የለባቸውም፣ በ somebody ም ጉዳይ መያዝ የለባቸውም። ለምን? እነርሱ በቃ just በቃ figurative ናቸው። አሁን በአሁኑ እንግዲህ አይታችሁ ከሆነ ፈለገ አትናቴዎስ ያደረገው debate አለ። Specially በጣም ብዙ ነገር እሱ ያየበት ለውጡን ያየው። እኔ ለፈለገ የምነግረው ምንድን ነው፣ ተጽዕኖ ፈጣሪ ማለት ዝም ብሎ እንዳልሆነ በዚህ በሁኔታ ውስጥ አልፎ አይታችኋል። አልፎ እውነታውን አስረድቶ አይታችኋል። እኔ ሁሉ ሳልቀር ታውቃለህ፣ ክርስቶፎርስ የሚባል አንድ አባት አለ። ክርስቶፎርስ የሚባል ያ አባት ሶፊዬ፣ ያ አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ገባ? ክርስቶፎርስ የሚባለው አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ነገር ግን የኦርቶዶክስ ተዋሕዶ አባት እንዳልሆነ እና ይህንን አባት ደግሞ ሉተራውያን፣ እነዚህ ሉተራኖች እንደሚቀበሉት፣ accept እንደሚያደርጉት በማን የተነሳ ነው የተማርነው መሰለ? በፈለገ የተነሳ ነው የተማርነው። በፈለገ የተነሳ። ፈለገ ቅዱሳን ስዕላት ላይ እንደዚህ አይነት debate ባያደርግ ኖሮ ዛሬ ብዙ ኦርቶዶክሳውያን እንደዚህ አይነት ትምህርቶችን አትማሩም ነበር ማለት ነው። እና ፈለገ big love and big respect። ልደትሻ እንደገና ታሜ በጣም እግዚአብሔር ከእናንተ ጋር ይሁን። በእውነት ሁል ጊዜ አገልግሎታችሁን እግዚአብሔር ይባርክላችሁ። እጅ ለእጅ እንግዲህ ተያይዘን እንቀጥላለን። ሌላ ምን አማራጭ አለን ወንድሜ? እዚህ እቺ ቤተክርስቲያን ሰፊ ነው እርሷ፣ ባይገርም ሰፊ ሰፊ፣ ሰራተኞቿ ናቸው እንጂ ጥቂት፣ እርሾቿ ሰፊ፣ በቃ ብዙ ነው እርሻዋ እና በርቱልኝ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ በብዙ መካከል እንግዲህ በምክርም በጥበብም በምንም አገልግሎታችሁን እግዚአብሔር ይጠብቅላችሁ። በእውነት thank you አባኪያ።
መልካም ዲያቆን መቀጠል ትችላለህ። ዲያቆን ፈለገ፣ ብዙዎች ከአንተም መስማት የሚፈልጉት እያየሁኝ ነው፣ እየጻፉ ያውራ እያሉ ነው። ቀጥል።
እሺ ሶፊ፣ እግዚአብሔር ያክብርልኝ። እንግዲህ ክርስቲያኖች ያው በድጋሚ የዛሬው ዕለት ሁላችሁንም እንደሚያስደስታችሁ ተስፋ እናደርጋለን። ሁልጊዜ ያው እንግዲህ ሰው ሆኖ ፍጹም የለም። በታምረ ማርያም መቅደማችን ላይ ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም፣ በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና ይላልና ሁላችን በድላለን። ከሰው ስህተት፣ ከብረት ዝገት፣ ከእንጨት ደግሞ ጭስ አይጠፋም። እና ያው ፈለገ አትናቴዎስ እንግዲህ በአገልግሎቱ በጣም ብዙዎችን ሊለውጥ ይችላል። ለሆኑ ሰዎች ደግሞ በጣም መጥፎ ገጸ ባህሪ ያለው በጣም ደካማ የሆነ ሰው ሊሆን ይችላል። ክርስቲያኖች ከሁሉ በላይ ግን መቅደም ያለበት ነገር እኔ በክርስቶስ ወንድማችሁ ስለሆንኩ እኔ መውቀስ እኔ መምከር የሚቀድም ይመስለኛል እና ለለትም ለተሙም የሚቀድመው ልክ እንደዛ ይመስለኛል። ያው እኛ እንግዲህ ባለመግባባቶች መሀል አንዳንድ የተለያዩ ያው platform እንደምታውቁት በጣም ትንሿን ነገር አግዝፎ በጣም ያንቀሳቅሳልና በጣም ብዙ ነገሮች ሲባሉ ነበረ። እግዚአብሔር ይመስገን እንግዲህ ዛሬ ላይ ደርሰን ይቅር ተባብለናል። ይቅር ስንባባል ቅድም አንድ ነገር ሲነሳ ነበር። እዚህ ላይ አንድ ነገር ላንሳ። የቤተክርስቲያን አባቶች ጠፍተው ነው ወይ እነ ልደትን፣ እነ ተሙን፣ እነ ፈለገ አትናቴዎስን እንደው አንድ ፕሮቴስታንት የሆነ ሰው እንደው ፓስተር ሶፎንያስ ሲያስታረቃቸው የሚል ሀሳብ እባካችሁን በ negative ነገር ነገሮችን ባትመለከቱ ጥሩ ነው። ቅድም ሲነገር እንደነበረው እግዚአብሔር አምላክ አንዳንድ ጊዜ ሰው አልሰማ ካለ አህያንም ያናግራል። በላም በፊቱ የቆመውን መልአክ አልመለከት ስላለ እግዚአብሔር አምላክ የበላምን አህያ አንደበቷ ተከፍቶ እንድትናገር አድርጓል። ስለዚህ እናንተ የሶፊን አይግረማችሁ። ፈለገ አትናቴዎስ አይኑ ከታወረ፣ የእግዚአብሔርን ክብር የማይመለከት ከሆነ፣ በጣም እንደው ከመንፈስ ቅዱስ አገልግሎት እጅግ በጣም የሚርቅ ከሆነ አህያ ሌላም ነገር እግዚአብሔር አምላክ አድርጎ ሊያናገረው ይችላል። እና እግዚአብሔር ይመስገን ዋናው ትልቁ ነገር መመልከት ያለብን ነገር ምንድን ነው? እዚህ ጋር እርቅ መፈጠሩን ነው። ሌላው ምናልባት ልደትና ተሙ እንደው ያው በዛሬው ዕለት ለብዙዎች እንግዲህ በሕይወት ወንጌልንም ሰብካችኋል። ስለዚህ ምናልባት በንግግሮቻቸው ያስቀየሟችሁ ካሉ፣ ምናልባት መጥፎ ነገር እየጻፉ ያበሳጯችሁ ሰዎች ካሉ እናንተም ይቅር ብላችሁ ከ block እንድትፈቷቸው፣ block እንድታነሱላቸው፣ ለትሻ ያው አንተም live ስትከፍት አንተ ጋርም እየመጡ ቃለ እግዚአብሔር እንዲማሩ block እንድታነሳላቸው፣ ተሙዬም block እንድታነሳላቸው በልዑል እግዚአብሔር ስም ጠይቃለሁ። ስለዚህ ክርስቲያኖች ወንድሞች እባካችሁም ከታች ያላችሁ በልዑል እግዚአብሔር ስም ሁላችሁንም ጠይቃለሁ። አሁንም ምናልባት ያስቀየምኳቸው ሰዎች ካሉ እኔ በግሌ እታች ድረስ ሄጄ ይቅርታ መጠየቅ ያለብኝን አካላት በአጠቃላይ ይቅርታ ጠይቃችኋለሁ። ምክንያቱም ወንጌል ሰዎችን ማስተማሪያ፣ ወንጌል ሰዎችን የምናንጽበት፣ ወንጌል እውነተኛ የሆነ የክርስቶስ ፍቅር ነው እንጂ ሰዎችን የምናበሽቅበት፣ ሰዎችን የምንጠላበትና ለሰዎች መውደቂያ ጉድጓድ የምንቆፍርበት ቃል አይደለም። እና በዚህ መሃል በአገልግሎቴ ያስቀየምኳችሁ ሰዎች ካላችሁ ሁላችሁንም በልዑል እግዚአብሔር ስም እናንተ ሳትሆኑ እኔ ራሴ ይቅርታ ጠይቃለሁ። ነገር ግን እኔ ይቅርታ ስጠይቅ ከእናንተ አንድ የምለምነው ትልቁ ነገር ምንድነው መሰላችሁ? እባካችሁ እናንተም ይቅር ባዮች ሁኑ። እኔ ምንም አስተማሪ ሆኜ አይደለም። ነገር ግን ምናልባት ፈለገን ተከትለን፣ ልደትን ተከትለን፣ ተሙን ተከትለን በሆኑ ጉዳዮች የተጋጨን ሰዎች ካለን እባካችሁ እናንተም ይቅር ተባባሉ፣ ይቅር ተባባሉ። አንዳንድ ጊዜ በተለያዩ ሀሳቦች ሰዎች ላይ ቂም ልንይዝ እንችላለን። ነገር ግን እኛ ክርስቶስን ይቅር በለን ስንለው ይቅር የሚለን ሰዎችን ይቅር ባዮች ስንሆን ነው። Okay፣ ሰዎችን ይቅር ማለት ያለብን እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል ነው። ክርስቲያኖች፣ ቅድም ሲነሳ እንደነበረው ክርስቶስ በዚህ በጣም እኔ በጣም የምወደው አንድ የጸሎት መጽሐፍ አለ። በዚህ አጋጣሚ recommend ላድርጋችሁ፣ ድርሳነ ማህያዊ የተባለ እኔ ሁሌ አርብ አርብ ዕለት ማነባው መጽሐፍ ነው እና እዛ መጽሐፍ ላይ በጣም ይገርመኛል ክርስቲያኖች፣ ጌታችን ኢየሱስ ክርስቶስ ይቅር አለን በፍቅሩ አሸነፈን ሲባል ቃሉ ቀላል ይመስላል፣ ግን እጅግ በጣም ከባድ የሆኑ ነገሮች ናቸው የተፈጠሩት። ክርስቶስ አምላክ ሆኖ ሳለ ቅዱሳን መላእክት ቀና ብለው የማያዩት በፊቱ የሚርዱለት የሚንቀጠቀጡለት ጌታ ሆኖ ሳለ በሰው እጅ በጥፊ እየተጸፋ ነው እኛን ይቅር ያለን። ኃያል አምላክ ሆኖ ሳለ ቅዱሳን መላእክቶች ሁሉ በፊቱ የሚንበረከኩለት ጌታ ሆኖ ሳለ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን እየተቀበለ እየወደቀ እየተነሳ ነው እርጥብ መስቀል ተሸክሞ ስለኛ ዋጋን የከፈለው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያሸጋገረን። You see፣ አይሁዶች ክፉ ምራቃቸውን እንትፍ እያሉበት እሱ ግን በኃጢአት የጠቆረ አዳማዊ ማንነታችንን በምህረቱና በፍቅሩ ያደምቅልንና ያበራልን ነበር። ክርስቲያኖች፣ ክርስቶስ ይህን ያክል ነው ይቅር ያለን። ቅድስት ቤተ ክርስቲያን እናታችን ናት። እናታችን ቤተ ክርስቲያን ሁላችንም ከአብራከ መንፈስ ቅዱስ ጸንሳ ከወለደችን በኋላ ሁልጊዜም እናት ልጆቿ አባታቸውን እንዲመስሉላት እንደምትፈልግ ሁሉ ቤተ ክርስቲያናችንም እናታችንም ማለት ነው አባታችን ክርስቶስን እንድንመስልላት ትፈልጋለች ክርስቲያኖች። ስለዚህ ሁላችንም ክርስቶስን ወደ መምሰል እንሸጋገር። መቼም ማንም ሰው ፍጹም ሊሆን አይችልም። ነገም ፈለገ የሆኑ አካላትን ሊያስቀይም ይችላል። እንደው በድንግል ማርያም የምለምናችሁ ነገር እንደው የክርስቶስን እናት ድንግል ማርያምን የምትወዷት እንደው በእሷ ስል ለምናችሁ እባካችሁ ካስቀየምኳችሁ መታችሁ በውስጥ እንኳን ቢሆን ንገሩኝ። ሁላችሁንም ይቅርታ ጠይቃለሁ። ሁላችሁንም፣ ምክንያቱም አንዱ የአገልግሎቱ ክፍል ስለሆነ ማለት ነውና በስተመጨረሻ ሳላስረዝም በቃ ማስተላለፍ ፈልገው መልእክት ለትና ተሙዬ ምናልባት በዚህ አጋጣሚ block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። እኔም block ያደረግኳችሁ ሰዎች ጋር እኔ እንኳን ብዙ block ያደረግኩ አይመስለኝም፣ ግን block ያደረግኳችሁ ሰዎች ካላችሁ block አነሳለሁ። ለትና ተሙዬም block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። ሌላው ከስር ያላችሁ ደግሞ ያው ቀጣይ ቤት ስራ የሚጠብቃችሁ እህት ወንድሞች አላችሁ፣ እጅግ በጣም የምንወዳችሁ። ከዚህ ቀደም ሶስታችንም ደጋግመን ነግረናችኋል፣ በጣም እንደምንወዳችሁ በጣም እንደምናከብራችሁና እናንተ የሚጠብቃችሁ የቤት ስራ አለ። እናንተም ይቅር እንድትባባሉ ክርስቶስን እንድታስቀድሙ በልዑል እግዚአብሔር ስም ጠይቃለሁ። ሶፊ በድጋሚ ፕሮቴስታንት ወንድማችን ሆነ ሳለ የኛ የወንድሞች ጉዳይ የአንተ ጉዳይ ሆኖ ይህንን አይነት ትልቅ ስራ ስለሰራ እጅግ በጣም እናመሰግናለን፣ እናከብረሃለን። እንዲህ አይነት መልካም ስራ ለመስራት ማንም ሰው የግድ ኦርቶዶክስ መሆን አይጠበቅበትም። Okay፣ ፕሮቴስታንትም የሆነ ሰው፣ የእስልምና እምነት ተከታይም የሆነ ሰው፣ ካቶሊክም የሆነ ሰው፣ Jehovah Witness ም የሆነ ሰው የየራሱ እምነት ኖሮት ሁልጊዜም ፍቅርን ግን ማስቀደም አለበት። አጭርና ግልጽ። እኛ ለምሳሌ ያክል ሰዎችን የምንመጸውተው ኦርቶዶክስ ስለሆኑ አይደለም። ፕሮቴስታንትም ከሆነ ሙስሊምም ከሆነ ካቶሊክም ከሆነ እስከተቸገረ ድረስ መቸገሩን አይተን ተመልክተን አዝነን መስጠት ያለብንን እንሰጣለን። በዛው ልክ ደግሞ ሰዎችን የምናስታርቀው አይ እነገሌ ሙስሊሞች ናቸው እነሱን አናስታርቅም የራሳቸው ጉዳይ፣ አይ እነገሌ ፕሮቴስታንቶች ናቸው እነሱን አናስታርቅም የራሳቸው ጉዳይ ብለን አይደለም። ለምን? አባታችን ክርስቶስ የአዲስ ኪዳን መስዋዕት ሆኖ okay ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለኦርቶዶክሲያኑ ብቻ ሳይሆን ለዓለም ሁሉ ጭምር ነው። ስለዚህ እኛም እርቅን ስንፈልግ ሰዎችን ስናስታርቅ የሆኑ እምነት ተከታዮችን ብቻ ሳይሆን ሁሉንም ወንድሞቻችን እስከሆኑ ድረስ እህቶቻችን እስከሆኑ ድረስ እናስታርቃለን፣ እንሸመግላለን። ሌላው አንድ መርሳት የሌለባቸው ነገር ደግሞ የምንኖርባት አገር ኢትዮጵያ የብዙሃን ሀገር ነች። በቋንቋ ብዙ ነን፣ በእምነት ብዙ ነን፣ በመልክ ብዙ ነን፣ በባህል ብዙ ነን። ስለዚህ በባህል ብዙ ሆነን ሳለ በእምነት ብዙ ሆነን ሳለ ነገራችን የተለያየ ሆኖ ሳለ ነገር ግን ፍቅርን ማስቀደም አለብንና እንደዚህ ያለ ፍቅርን የሚያስቀድሙ ወንድሞችን ስናገኝ ልናበረታታ support ልናደርግ ይገባል እንጂ በተለያዩ በጣም negative በሆኑ ቃላቶች ልንደቁስ አይገባም። ሶፊ እናከብርሃለን። በሁላችንም ኦርቶዶክሳውያን ልብ ዘንድ ትልቅ ቦታ አለ። በቃ ትልቅ ቦታ አለ። የሁላችንም ደግሞ ምኞት ነው። ያው ሶፊ ለኦርቶዶክሳዊ ወንድሞቹ የራሱ ምኞት እንዳለ ሁሉ እኛም ደግሞ ሶፊ ያው ወደ እውነተኛው መንገድ እንዲመጣልን አይደል እንዴ ለትሻ እንዴ በአጋጣሚውን ተጠቅመን በደንብ እንናገር እንጂ ለት ወደ እውነተኛው መንገድ እንዲመጣ ወደ ክርስቶስ ኢየሱስ እንዲቀርብ እጅግ በጣም እንፈልጋለን። ሲዘምር እጅግ በጣም ልባችንን ያስደስተዋል።
አንድ ነገር ልጨምር ዲያቆን፣ ይቅርታ አቋረጥኩ፣ ይቅርታ አድርግልኝና።
እሺ ሶፊ ግን እንወዳለን። Anyways ጠቅልያለሁ። እኔ እንወዳለን።
እኔ ታስታውሰኛለህ ዲያቆን፣ ታስታውሳለህ አለ ጴንጤ ሆኜ ለኦርቶዶክሳውያን ምን ያክል ቅርብ እንደነበርኩ በለቅሶም በሀዘንም በተለያየ ነገር ለኦርቶዶክሳውያን በጣም ቅርብ ነበርኩኝ። ከዛ ናቸው ጭራሽ ኦርቶዶክስን እንዳውቃት፣ እንድረዳት፣ እንድገነዘባት አድርጎኝ አሁን ላይ እውነት ጨብጬ በግንዱ ላይ ተቀምጬ እውነተኛ የሆኑ ፍሬያማ ነገሮችን እያየው ነው። ፍሬያማ የሆኑ ነገሮችን እያየው ከቅርንጫፌ ላይ የሚወጣ ፍሬያማ ነገር፣ ፍሬያማ ነገር ደግሞ ሲወጣ ደግሞ አባቴ ምን እያደረገኝ እየገረዘኝ አብዝቶ እንዲያፈራ ያጠረዋል የሚለውን ቃል እያደረገ እንደዛ እያደረገ አሁን ላይ ወዛም ቆንጆ ወጣት አድርጎ አደረገኝ ማለት ነው።
እና ይሄ አካሄድ just ሶፊ ላይ እያየሁት ነው። ሶፊ ላይ እያየሁት ነው። ሶፊ በዚህ ወጣትነት
ኧረ እኔ አርጅቷል አላልኩም ሶፊ።
እሺ፣ እንደዚህ ነው የሚለው፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን አለ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። እና ይሄ በጣም የምወደው የዮሐንስ ወንጌል ምዕራፍ 3 ቁጥር 15 ጀምሮ ያለ ቃል የጸናና የታመነ ስለሆነ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ወንድሞቼ እህቶቼ፣ በዚህ ያላችሁ ሁላችሁ እንዲሁ ተወዳችኋል። እግዚአብሔር እንዲሁ ወዶናል። እግዚአብሔር እንዲሁ ስለወደድን ደግሞ ልጁን ኢየሱስ ክርስቶስን ስለ እኔና ስለ እናንተ የአዲስ ኪዳን መካከለኛ አድርጎ ቤዛችን አድርጎ ልኮልን ኃጢአታችን ሁሉ ተደምስሷል። ስለዚህ በእንደዛ ነው እና በጣም ነው ደስ ያለኝ። የእናንተ ሰላም ሁል ጊዜ የተጠበቀ እንዲሆን ደስተኛ ነኝ። ቀጥል እሺ፣ ደምረው ልደትም ዝም ስላለ መቀጠል ይችላል። ተሙም አሁን ነው።
በዚህ ብረት አንድ ጥቅስ ላንብብላችሁ። አንድ ጥቅስ ላንብብላችሁ። በጣም የሚገርም ኦርቶዶክሳዊ የሆነ እና የዳንበትን ነው የምነግራችሁ። ምንድን ነው የሚለው መሰላችሁ? እንደዚህ ነው የሚለው፣ ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን ይላል እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ በኃጢአታችን ብንናዘዝ፣ ለምንድን ነው የምንናዘዘው? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። እና ኦርቶዶክሳዊ ለዚህ ነው ድነት ይታጣል ብላ የምታምነው። ድነት ይታጣል ብላ ከምታምንባቸው ነገሮች አንዱ አንድ ሰው ኃጢአት ከሰራ በኋላ በንስሐ መታጠብ አለበት፣ የንስሐ ሕይወት ሊኖረው ይገባል ብላ ታስተምራለች። አየህ፣ ድነት ቅጽበታዊ ነው አትልም፣ ሂደታዊ ነው ብላ ትላለች። በሂደታዊ ውስጥ ደግሞ አንድ ሰው ህብረት እንዲኖረው በብርሃን እንዲመላለስ ሁልጊዜ በእግዚአብሔር ፊት በንስሐ ወድቆ ከእግዚአብሔር ጋር ታርቆ አጠገቡ ካለው ሰው ጋር ታርቆ የዘላለምን ሕይወት ይወርሳል ማለት ነው። ቃሉን ያሰማልን።
ለዛ ነው እንዲህ የሚለው፣ የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝ ይህን የሚመስል ነው። አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉት የእግዚአብሔር መንግስት አይወርሱም ብሎ አራት ነጥብ ብሎ ይዘጋል። ስለዚህ በትክክል ሰዎች የተሰጣቸውን ሕይወት ሊጠብቁት ይገባል። መዳናችሁንም ዕለት ዕለት ፈጽሙ ይላል መጽሐፍ እንደሚናገር። ስለዚህ ከዛ አንጻር ሰዎች የስጋ ፍሬ የመንፈስ ፍሬ ብሎ መጽሐፍ ቅዱስ ስለሚናገር በተቻለን መጠን እንድናፈራ መልካሙን የሆነውን መጽሐፍ ቅዱሳዊ የሆነውን መንፈሳዊ የሆነውን ፍሬ እንድናፈራ እግዚአብሔር እንግዲህ ይርዳን፣ ያግዘን፣ ኃይል ይሁነን። ምክንያቱም ሰው በኃይሉ ችሎታ አይበረታም ስለሚል የሚያበረታ ይሄ እግዚአብሔር ቃል የታመነ ነውና በጣም ደስ ብሎኛል። ዛሬ ደስተኛ ነኝ በዚህም። ስለዚህ ከዚህ አንጻር ልደትም የምትለው ነገር ካለ ደግሞ ልደት ደግሞ
የምትናገር ካላችሁ ተናገር።
ይህንን ቃል ብዙ mute ስላስደረግኩት ደግሞ ልደት ደግሞ ቀጥሎ ከዛ ደግሞ
ይህን ቃል አንብብና ልደት ይሄድበታል። ይህን ቃል አንብቤ ከዛ ልደት ይሄድበታል። እንደዚህ ይላል፣ እንደዚህ ይላል ፊልጵስዩስ ምዕራፍ 2 ላይ ቁጥር 12፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ፣ ሁልጊዜ እንደምን እንዳላችሁ እንደታዘዛችሁ። መታዘዝ አለ፣ አለመታዘዝ አለ። ነገር ግን መጽሐፉ ምን ይላል? እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን፣ እናንተ ጋር ስላለው ብቻ ሳይሆን፣ ይልቁኑ አሁን ስልክ በፍርሃትና በመንቀጥቀጥ፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ሰው መዳንን ሊፈጽም መፍራትና መንቀጥቀጥ አለበት። ለምን? ድነቱን ሊያጣ ስለሚችል። ድነቱን ላለማጣት መፍራትና መንቀጥቀጥ አለበት። እንዳልኳችሁ ማለት ነው። አያችሁ፣ ለዚህ ነው ሁልጊዜ በእግዚአብሔር ፊት ታውቃለህ፣ ታስታውሳለህ፣ ኢያሱ ላይ አንድ በጣም ደስ የሚለኝ ቃል አለ። ኢያሱ ላይ ታስታውሳለህ? ነገ እግዚአብሔር በመካከላችሁ ሊያልፍ ነውና ምን በሉ ይላችኋል፣ ህዝቡን ተቀደሱ ይላችኋል። አይታል፣ ተቀደሱ። ሁልጊዜ ቅድስናን ገንዘብ አድርጋችሁ እንደሰጣችሁ ቁጠሩ። ለምን? መጽሐፍ ቅዱስ ሲናገር ራሳችሁ የራሳችሁ አይደላችሁም በዋጋ ተገዝታችኋል ብሎ ይናገራል። በዋጋ የተገዛ ሰው ዋጋውን እንዳያጣ፣ ራሱን እንዳያጣ፣ የእግዚአብሔር የተነገረለት ነገር እንዳያጣ ሁልጊዜ በእግዚአብሔር ፊት በጸሎት በልመና ኃጢአትን በመናዘዝ ቅረቡ። በዚህ አጋጣሚ ደግሞ ይህን ባደረጋችሁ ሰዓት ወደ አንድ ነገር እንድትቀርቡ ያደርጋችኋል። ወደ ምን? ወደ ቅዱስ ስጋውና ወደ ቅዱስ ደሙ እንድትቀርቡና ይህንን ቅዱስ ስጋውና ይህን ቅዱስ ደሙን እንድትወስዱ ያደርጋችኋል። ሰው ይህን አደረገ ማለት፣ አንድ ኦርቶዶክሳዊ ይህን አደረገ ማለት እንኳን ለሱ ለሰባት ትውልዱ በረከትን ይዞ ነው የሚመጣው። በረከትን ይዞ ነው የሚመጣው። ይቅርታ ልደትና ዲያቆን ፈለገ በመካከላችሁ ስለገባው።
እሺ ልደት ይቀጥል። ቆንጆ ነው ያነሳውን ሀሳብ። በዚያም ዙሪያ ፈቃደኛ ከሆኑ ጥሩ ነው መናገሩ።
ሶፊዬ በጣም እናመሰግናለን ስለ ሁሉም ነገር። ቅድም ፈለገም ተናግሯል፣ እኔም ተናግሬያለሁ። ደሜም በማዕከላችን ስለተገኘ ደስ ብሎናል። ኮፍያዋ ደግሞ ታምራለች። ፏ ብለሻል ደሜ። ኦርቶዶክስ ሲሆን አማረበት አሉ ከታች comment እያየሁ ነበርና እንዴት አያምርም?
የድሮ ካድሬ ይመስላል።
በዛ አጋጣሚ ግን ማን ነው ፈለገ፣ ልደት፣ ተሜ፣ ሶፉ እንወዳችኋለን ምናምን ሲሉ ማን ነው እኔ የለውም እንዴ ምናምን ብዬ እንደዚህ እላለሁ። ታውቃለህ፣ የለውም ልገስት ላይ
የመጨረሻ መልእክት ላስተላልፍና ሶፊዬ ከፈቀደልኝ ትንሽ ገብቼ አረፍ እላለሁ፣ ሰዓቱም ስለሄደ። ሁላችሁም እዚህ ውስጥ የተገኛችሁ የተሰበሰባችሁትን እግዚአብሔር አምላክ ያክብራችሁ፣ እናመሰግናለን። የሃይማኖት ልዩነት እንዳለ እናውቃለን። ነገ ከነገ ወዲያ ክርክራችን ይቀጥላል፣ ውይይታችን ይቀጥላል፣ መወያየታችን ይቀጥላል። ሁልጊዜም ያን ማድረጋችን የማይቀር ነው። በዚህ አጋጣሚ አንዳንድ ማመስገን ያለብንን ወንድሞች በተለይ እህቶችን እናመሰግናለን። ስማቸውን አንድ በአንድ እየጠራን ማመስገን ግድ ይለናል። በክፉም በደጉም በጥሩም በመጥፎም ሰዓት አብረውን ያሉ እህቶች አሉ። እዚህ ሚዲያ ላይ እንደምታውቁት በተለይ በተለይ እህታችን ሊናዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። መቅዲ የኔን ቪዲዮ record ኦች በቃ የሌሎቹንም ወንድሞች በስፋት የምትለቅ እና ኔቨር ያለማቋረጥ እነ ዮሐና፣ እነ ሳሪ፣ እነ ቃል፣ እነ ሊዲያ፣ እነ ልዩ በቃ አንስቼ የማልጠግባቸው በጣም በርካታ ወንድሞች እህቶች አሉ በእኛ ህይወት ውስጥ በተለይ ለእኔ በጣም ቅርብ የሆኑ እነ ፋፊ ኑ ስላቸው የሚመጡ፣ ቁጭ በሉ ስላቸው ቁጭ የሚሉ፣ ከኔ ጋር አብረው የሚያነጉ፣ በአገልግሎት የሚደግፉኝ፣ መከፋቴን ቀድመው አውቀው መጥቶ የሚያወሩኝ እነ ኮከበ ሰማይ ኮከብ፣ በተለይ ኮከብ በጣም በቃ የምትገርም ሰው ናት። ሌሎችም ሁሉም የሚገርሙ ሰዎች ናቸው። እነ ህይወት፣ እነ ራኪ የጥበብ መጀመሪያ፣ እግዚአብሔርን መፍራት ነው የሚል account፣ ምናልባት ስማችሁን በአጋጣሚ ያላነሳኋችሁ፣ በስህተት ማለት ነው፣ በአጋጣሚ ያላነሳኋችሁ ሰዎች ካላችሁ በውስጤ እንዳላችሁ እንድታውቁት እወዳለሁ። Challenge አስጀምራችሁ እንዲህ እንዲሆን ያደረጋችሁ የጠንበለሉ እህት የሚላለ ስማቸው በጣም ነው የሚያስቀኝ እና ሁሉም እግዚአብሔር ከሁላችሁ ጋር ይሁን። ያላነሷችሁን በውስጥ ትጽፉልኛላችሁ እና እናንተን ደግሞ እኔው ራሴ live ላይ አንድ በአንድ ስማችሁን እሄድበታለሁ እና ስለነበረን ጊዜ እናመሰግናለን። እንደዚህ በማውራታችን ነገ ሶፊ አልከራከረውም ማለት አይደለም። ሃይማኖታዊ ውይይት ላይ ስንመጣ አላወራውም ማለት አይደለም፣ አልሞግተውም ማለት አይደለም፣ እሱም አይሞግተኝም ማለት አይደለም። እነ ወይዘሮ ጥዶ ዘለል ስማቸው በጣም ነው የሚያስቀው። ሶፊ ማንን ትተህ ማንን እንደምጠራ ግራ እስኪገባ ድረስ ነውና፣ ለማንኛውም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ወንድማችን ባሮክ በዚህ አጋጣሚ ባለህበት ቦታ እግዚአብሔር አምላክ ይጠብቅህ። እግዚአብሔር አምላክ ደግሞ ለቤትህ ለልጆች እንዲያበቃ ምኞቴ ነው። ደግሞ አንዳለች መንፈስ ቅዱስ የራቃት ሲንደሬላ የምትባል እህት አለች። እሷንም መንፈስ ቅዱስ እንዲቀርባት ምኞቴ ነው። እኔ ያልታ ካሉ ደግሞ ይቀጥላል። ስለነበረን ሰዓት አመሰግናለሁ።
አዎ፣ እድል ብትሰጠኝ ሶፊዬ ድንገት።
ቆይ ልደትም እንዳትወጣ ግን ያው ፈለገም በዚህ በኦርቶዶክሳዊ ወጣት በሚለው ገብቷል።
እሺ።
እና እሺ ቀጥል።
በዚህ አጋጣሚ ልደትዬ ቀደምከኝ። በጣም ድንቅ ነገርን ሲያደርጉ የነበሩ፣ ስከፋ እንዳልከፋባቸው፣ ከሚዲያ ላይ ስጠፋ ደግሞ almost እንኳን ምግብ እንኳን አጥቼ እንኳን የጠፋው የሚመስላቸው በጣም የሚሳሱልኝ ድንቅ እህቶች አሉኝ እና በጣም ድንቅ እህቶች ከእግዚአብሔር የተሰጡኝ፣ እስከ ጥግ ድረስ የሚወዱኝ፣ እስከ ጥግ ድረስ
አድርግልኝና እህቴ አለም
Mute አድርገው ልደትን።
እሷን።
አይ ከደበረም ይደብርህ።
በጣም መልካም ሰው ናት።
ቆይ እሺ፣ ቆይ ላወራ ቆይ። እና በጣም ነው የምወዳቸው። የመጀመሪያ በጣም ማመሰግነው ሊና፣ ህይወት፣ ፉርቱና፣ ፍቅር፣ ራኪዬ፣ መቅዲ፣ የፓስተሪ ጋዜጠኛ ሰላምዬ ማለት ነው። እና በጣም በቃ አልፎ ተርፎ ዲያሪ ወይም ደግሞ ኤልሲ፣ ሁላችሁም ወንድሞችም አላችሁ እናንተ ሁላችሁንም በጣም ነው መወዳችሁ፣ በጣም ነው ማመሰግነው። ብዙ ስማችሁን አልጠራውም፣ ግን እናንተ እንዳትቀየሙኝ ስሜን አልጠራችሁኝም ብላችሁ እንትን እንዳትሉ፣ ሁሌም ከጎኔ ነው ያላችሁት። ኮከብ፣ ኔቨር፣ ዮሐና እናንተንም በጣም ነው መወዳችሁ፣ በጣም ነው ማከብራችሁ እና እግዚአብሔር አምላክ በእናንተ ዘንድ ሞገስ ሰጥቶኝ እኔን ለሚያስፈልገው ነገር ሁሉ በጣም ከውስጥ እየጻፋችሁልኝ አይዞ ተሙ፣ በርታ፣ ተረጋጋ።
በመሀል እንዳትረሳ ተሙዬ፣ እህቶች ብቻ ናቸው ወይ የሚልም ጥያቄ አለና ወንዶችም ካሉ።
አዎ እህቶች ብቻ ናቸው። ምን ነው ደበረ?
አይ እኔ አይደለሁም።
ወንድሞች አላችሁ ብያለሁ።
ከወንድሞችም ጨምር ብዬ እንዳትረሳ ነው።
አይ ሶፊ ራስን እንደምንቆጥረ ነው። አንተን ነበር መጀመሪያ የተናገረው።
ኧረ እሱን ብቻ አይደለም ወንድሞችም አላችሁ ብያለሁ።
ፀጉር ወደኋላ ሲረዝም፣ ኧረ ተው ሶፊ።
እና
አይ እኔ እንደዛ እንዳይሆን ብዬ ነው።
እና ለማንኛውም ወንድሞች አሉኝ፣ ራሳቸውን መግለጥ የማይፈልጉ አሉ። አሁን ለምሳሌ ያክል ቅዱስ አለ፣ ፍጽዬ አለ። ሌላ ስማቸው መጥራት እንድጠራቸው የማይፈልጉ ግን እንድ ጥግ ድረስ የምወዳቸው ወንድሞች አሉኝ እና እግዚአብሔር አምላክ ያክብርልን። ወዳችኋለሁ። ይሄ ልል ነው ሶፊ።
ተሙ አንተ አንደኛ ነህ። ልንገርህ፣ እኔ በጣም ነው የምወድህ የማከብርህ፣ እግዚአብሔርን ነው የምልህ እና አንተ ወንድሜ በመሆንህ በጣም ደስተኛ ነኝ። እንዲሁም በጣም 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 እና
Thank you, my brother.
እንግዲህ አንዱ ያነሳው ነገር ልደት ወንድማችን ደምረው አንስቶ ነበረ እና በተለይም ደግሞ እስቲ ከዚህ አንጻር የአንተን አቋም ባቀው 2 ደቂቃ ከእንቅልፍ ብትሰጠንና መጽሐፍ ቅዱስ እንደሚናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ።